ኒውክለር ዩክሬን ላይ አልጠቀምም፣ ፋይዳ የለውም ያሉት ፑቲን አዲስ እቅድ።
В точку У или куда-нибудь другой, подорвали где-то это устройство, сказали, что это Россия сделала, нанесла ядерный удар. Но нам не нужно этого делать. У нас смысла нет никакого, ни политического, ни военного.
ፑቲን በዩናይትድ ስቴትስና በአጋሮቿ ላይ ባተኮረው ሰሞነኛ ረጅም ንግግራቸው ላይ ቆሻሻ የሆኑ መሳሪያዎችን ዩክሬን ልትጠቀም በዝግጅት ላይ ናት። ይህን የምታደርገው ደግሞ የእኛን ሀገር ባንዲራ በሚያውለበልብና የእኛ መስለው በሚወነጨፉ ሚሳይሎች አማካኝነት ነው። ሰሞነኛውን ነገር ለማብራራት ሞከሩ። ምዕራባውያንን ክፉኛ ባብጠለጠለው ንግግራቸው ላይ በርካታ ጉዳዮች አንስተዋል። እንመለስበታለን። ይህም ቢሆን ለዩክሬን አሁንም ከፍተኛው ድጋፍ አልቆመም። እንደ አውሮፓውያን አቆጣጠር February 24 ላይ የሩሲያ ወታደሮች ወደ ዩክሬን ከገቡ በኋላ ዋሽንግተንና አጋሮቿ በርካታ ድጋፍን ለዩክሬን ያደረጉ ሲሆን፣ ይህ ድጋፍ ሀገሪቱን ከፍተኛ የጦር በጀት ተጠቃሚና ከሩሲያና ዩናይትድ ስቴትስ ቀጥሎ ትልቅ ባጀት በመጠቀም ቻይናን ሁሉ በልጣ እንድትገኝ አድርጓታል። የሩሲያ መሪ የምዕራባውያን ፖሊሲዎቻቸው የበለጠ ትርምስ እንደሚፈጥሩ በመግለጽ ነፋሱን የሚዘራው አውሎ ነፋሱን ያጭዳል በማለት በሩሲያ የሚታወቀውን ተረት ነግረዋቸዋል። ነፋሱን የሚዘራ አውሎ ነፋስ ያጭዳል። ነገር ግን ፑቲን በንግግራቸው ከዚህ በፊት ካሰሙት ንግግር ለዘብ ያለ ነገር በተለይ በኒውክለር አጠቃቀማቸው ላይ ተናግረዋል። ኒውክለርን በዩክሬን አልጠቀምም፣ ለዚህ ደግሞ ምንም አይነት ፖለቲካዊና ወታደራዊ ትርፍ እንደማናገኝበት ስለምናምን ነው ብለዋል። እንደምን ሌላ እቅድ ምን ይዘው ለዚህ የአሜሪካ ምላሽ አስፈራርቷቸው ወይስ ለዓለም ሰላም ሲሉ ወይስ ከጀርባው አንዳች እቅድ ይኖር ይሆን? በስፋት እንመለከተዋለን። ሰላም፣ እንደምን ቆያችሁን? ይህ ሰሞነኛ ሰምታችኋል ነው። ዩናይትድ ስቴትስ ሰሞኑን አዲስ እቅድ ይፋ አድርጋለች። በዚህ የመከላከያ እቅድ ላይ ዋነኛ ትኩረቷ ሁለቱን ሀገራት ይመለከታል። ሩሲያና ቻይና ስጋት ሆነዋልና እነሱን የመመከት አዲስ እቅድ ነድፌያለሁ ስትል ነው በመከላከያ ሚኒስትሯ በኩል ያወጣችው መረጃ የሚያሳየው። ይህ የፔንታገን ሰነድ አንድ ነገር በዋነኝነት ያመላክታል። የኒውክለር ስጋት ምን ያህል አስፈሪ እየሆነ ስለመምጣቱ የዩናይትድ ስቴትስ መከላከያ ሚኒስተር ሎይድ ኦስቲን እንዲህ ይላሉ። ሩሲያ ያን ያህል ስጋት አትሆንም፣ ነገር ግን በእሴቶቻችንና በጥቅማችን ላይ ግን ጉዳት ታመጣለች በማለት። በእርግጥ የሰውየው ሐሳብ እርስ በርሱ የሚጋጭ ቢመስልም ጆ ባይደን ከቀናት በፊት ከተናገሩት ጋርም አይስማማም። ጆ ባይደን የፑቲን የኒውክለር መሳሪያ እጠቀማለሁ እቅድና ፉከራ እጅግ አደገኛና እንዲሁ የሚታይም አይደለም ብለዋል። በዚህም ምክንያት የመልስ ምት አሊያም እንደምን ልንከላከለው እንችላለን የሚለውን ነገር ለመለየት በፔንታገን በኩል የወጣው ሰነድ በስፋት ግልጽ መሆን ያለበትን ብቻ አውጥተዋል። ካለፉት 10 ዓመታት በኋላ የወጣ ልዩ ሰነድ ነው በተባለ የፔንታገን የመከላከያ አቅጣጫ ህትመት ላይ በርካታ ነገሮች የሚነሱ ሲሆን፣ እንደ አውሮፓውያን አቆጣጠር በ2018 መጀመሪያ ላይ የትራምፕ አስተዳደር ስልጣኑን ከለቀቀ በኋላ ወደ መካከለኛው ምስራቅ ላይ ብቻ ትኩረቱን አድርጎ የነበረው የዘመቻና የጦርነት አካሄዳቸውን በመከለስ ወይም በማጠፍ ዋናው ትኩረትና አቅጣጫው ቻይናና ሩሲያ ላይ እንደሆነ ይገልጻል። ትልቁ ስጋት ብለው የሚያስቀምጡት በተለይም እንደ ፕሬዝዳንት ባይደንና አመራራቸው አስተሳሰብ መሰረት ምንም እንኳን ቻይናን ለመጪው አስርት ዓመታት ስትራቴጂያዊ ተወዳዳሪ ትሆናለች ብሎ ቢጠራትም ሩሲያን በልዩነት ከባድ ስጋት ብሎ አስቀምጧታል። ለዚህ ደግሞ እንደ ልዩ ምክንያት የሚያነሳው በፔንታገን ግምገማ በዩክሬን ላይ ያለአንዳች ምክንያት ድንገት ብድግ ብላ ጦርነት መክፈቷ ብሎም ደግሞ ተደጋጋሚ የኒውክለር ዛቻ በፕሬዝዳንቷ መፈጸሙ ነው ይላል። ምንም እንኳን የአሸባሪዎች ስጋት እንደቀጠለ ቢሆንም ቻይናና ሩሲያ በሀገር ውስጥና በውጭ ጉዳያችን ላይ ከባድ የደህንነት ስጋት ፈጥረዋል፣ የበለጠ አደገኛ ተግዳሮቶች አምጥተዋል ባይ ነው። ሰነዱ ሁለቱ ሀገራት የአሜሪካን GPS እና ሌሎች ህዋ ላይ የተመሰረቱ አቅሞችን ጭምር ሊያነጣጥሩ የሚችሉ የጠፈር አቅሞችን ማሰማራታቸውን ደግሞ ሌላኛው ስጋት ነው። ሞስኮና ቤጂንግ የዩኤስ ወታደራዊ ዝግጅትንና በግጭት ውስጥ ምላሽ ለመስጠት የአሜሪካን ሕዝብ ፍላጎት ለማዳከምና ወሳኝ የሆኑ መሰረተ ልማቶቻችንን ኢላማ ማድረግን ጨምሮ በርካታ መሳሪያዎችን ሊጠቀሙ ይችላሉ እያለ ይህ ሰነድ በሰፊው የስጋቱን ምንጭና ምን መደረግ አለበት በሚለው ጉዳይ ላይ አቅጣጫ ያስቀምጣል፣ መገለጥ ያለበትን ነገሮች በማንሳት። ይህ ሰነድና የዩኤስኤ መከላከያ ባለስልጣናት ሳይቀሩ አያደርጉትም ግን እያሉ በፍርሃት የሚመለከቱት የኒውክለር ጉዳዩን ነው። ፑቲን ከሰሞኑ የኒውክለር ልምምዶችን ማድረጋቸው የሚታወስ ነው። በእርግጥ በዚህ ዓመታዊ በተባለ ልምምድ ላይ እወቁት፣ ይህ ለማንም ለማስፈራራት የምንጠቀመው አይደለም፣ ዓመታዊ ልምምዳችን እንጂ በማለት አስቀድማ ጭምር ባላቸው ስምምነት ለአሜሪካ አስታውቃለች። የአሜሪካ ውጭ ጉዳይ ሚኒስትርም በመግለጫው ይህን ሩሲያ ነግራኛለች፣ ደግም አድርጋለች፣ እንዲህ ባታደርግ ኖሮ ጥሩ አልነበረም፣ አዎ ዓመታዊ የልምምድ መርሃ ግብሯ ነው ብሏል። ነገር ግን ጉዳዩ አንዴ ያሳስቦናል ብለዋልና ፑቲንንም ያመኗቸው አይመስልም። እንዳላመኗቸው የገባቸው ፑቲንም በግልጽ እፎይ እንዲሉ ውሳኔያቸውን ተናግረዋል። እኛ ኒውክለርን እንጠቀማለን ያልነው የጣልቃ ገብነቱን ለማቆም እንጂ አሁን ባለው ሁኔታ ዩክሬን ላይ የምንጠቀመው ምንም አይነት ኒውክለር አይኖርም። ይህን ማድረጋችንም ወታደራዊም ፖለቲካዊም ጥቅም አያስገኝልንም ብለዋል። ፑቲን ከአንድ ቀን በፊት በአትሮኖሱ ላይ ወጥተው ሲናገሩ እንዲህም ብለው ነበር። ምዕራባውያን በዓለም ላይ ትርምስ በመዝራት አደገኛ ደም አፋሳሽና ቆሻሻ ጨዋታ እየተጫወቱ ነው በማለት የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከሁለተኛው የዓለም ጦርነት ወዲህ ዓለም እጅግ አደገኛ አስርተ ዓመታትም ተጋርጦባት እንደቆየም አንስተዋል። ፕሬዝዳንት ፑቲን ከአንድ ቀን በፊት በቫልዳይ የውይይት ክለብ ዓለም አቀፍ የፖሊሲ ባለሙያዎች ኮንፈረንስ ላይ ባደረጉት ንግግር አሜሪካ በዩክሬን ያለው ግጭት አነሳሽ እንደሆነችም እወቁት፣ ዘመቻችን የዩኤስኤ ጫና ነው ነው ያሉት። ምዕራባውያን እየተከተሉት ያለው እንደ አደገኛ ደም አፋሳሽና ቆሻሻ ጂኦፖለቲካዊ ጨዋታ በዓለም ዙሪያ ትርምስ እየፈጠረ ነው ሲሉም እነሱ ስጋት ውስጥ ከተተችን የሚሏት ሩሲያ ስጋቷን ለመቀነስ ስትል የወሰደችው እርምጃ እንደሆነ ነው ያነሱት። ፕሬዝዳንት ፑቲን በንግግራቸው አክለውም ምዕራባውያን ስለ ዓለም የወደፊት ዕጣ ፈንታ ከሩሲያና ከሌሎች ሀያላን ሀገራት ጋር መነጋገር አለባቸው ብለዋል። ምዕራባውያን በዓለም ጉዳይ ላይ ያላቸው ታሪካዊ ያልተከፋፈለ የበላይነት ጊዜ እያበቃ መሆኑንም እወቁት፣ ባትወዱም የምትውጡት ነገር ነው ነው ያሉት ፑቲን በንግግራቸው። አሁን ታሪካዊ ምዕራፍ ላይ እንገኛለን። ከፊት ለፊታችን ያለው በጣም አደገኛና የማይገመት ሊሆን ይችላል ያሉት ፑቲን በተቃራኒው ግን ከሁለተኛው የዓለም ጦርነት ወዲህ ወሳኙ አስርተ ዓመታት ሊሆን ይችላል ሲሉም ተናግረዋል። ሌላው በንግግራቸው ፍጹም ዲፕሎማሲያዊነት የተሞላበት የሚመስለው ንግግራቸውና የወደፊት አንዱ የአካሄዳቸው መሰረት የሚመስለው አሁን ካለው ያለመግባባት በዘለለ ሩሲያ ምዕራባውያንን የሩሲያ ጠላት አድርገን አንወስድም ሲሉም ተናግረዋል። ፑቲን በንግግራቸው አክለውም ሞስኮ ለምዕራቡ ዓለም መሪ ሀገሮችና ኔቶ አንድ መልእክት አላት። ይህም ጠላት መሆናችንን እናቁም፣ አብረን እንኑር የሚል ነው ሲሉም መልእክት አስተላልፈዋል። እንግዲህ ይህ የፑቲን እየለሰለሰ የሚመስለው ንግግር እንደ ጆ ባይደን ያሉትን መሪዎች ለውሳኔ የሚያስቸግር፣ በእንግሊዝ ያለው ፖለቲካዊ ትርምስን ወደ ሌላ ለውሳኔ አስቸጋሪ አቋም ውስጥ እንዲገቡ የሚያደርግ፣ እንደ ጀርመን ያሉትን ደግሞ በግልጽ ወታደሮቻቸው ሳይቀሩ ምንም አይነት ድጋፍ ለዩክሬን መደረግ የለበትም በሚል እየለቀቁ እንደሆነ ተሰምቷልና ለፖለቲከኞች አጣብቂኝ የሚሆን ነው። እንደውም በዩናይትድ ስቴትስ ሰሞኑን በተደረገ የዳሰሳ ጥናት ከግማሽ በላይ የሚሆኑ አሜሪካውያን ለዩክሬን ድጋፍ መደረጉን መቃወማቸውንና በዚህ ከፍተኛ ድጋፍ በተለይም ሪፐብሊካኖች እንደ ወንጀለኛ ጭምር ጆ ባይደንን ማየታቸው የፑቲን ዲፕሎማሲያዊ አዲስ ጨዋታ ምን ይዛ ትመጣ ይሆን ብለን እንድናስብ ያደርገናል። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ subscribe ማድረጉን አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።